በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጸሎተ ቅዳሴ ጊዜ የግል ጸሎት ማድረግ ተገቢ ነውን? አንዳንድ ሰዎች ሲጸልዩ ሌሎች ደግሞ ቅዳሴውን ብቻ ሲከታተሉ ስላየሁ ግራ ገብቶኛልና ትክክለኛውን መልእክት ወይም ደግሞ ትክክለኛውን ስራ አመልክቱኝ ይላል። ሌላው ደግሞ ባልና ሚስት ሲኖሩ ሳለ ከሁለቱ አንደኛው በሞት ቢለይ በሕይወት ያለው ድጋሚ ላለማግባት ወስኖ በብቸኝነት ስጋው ደሙን እየተቀበለ መኖር ይችላልን? የሚሉና ሌሎችንም ጉዳዮች የያዘ መልእክት ነው ለዛሬ እንደርሱ እንደ አምላካችን ፈቃድ ወደ እናንተ በምናደርሰው የማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችን ይዘን የተመለስ ነው። አምላካችን አሁንም በይቅርታውና በደግነቱ በካህሊነቱ በመሐሪነቱ ጠብቆ ይችን ቀን ለማየት ስላበቃን፣ ፍቅሩን ስላበዛልን፣ በመውጣት በመግባታችን ስለሚጠብቀን ስለጠበቀንም ክብርና ምስጋና ለገናና ስሙ ይሁንልን። ርርተ ሕሊና ርርተ ልቦና ምዕራገ ጸሎት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም የእናትነት ፍቅሯ ከክፉ እየጠበቀን ያለ የቀደመ ቃል ኪዳኗ ዘወትር እንደ ዓይነ ጥቅሻ የሚደርስልን ምልጃዋ አብሮናለና ስሟ የከበረ የተመሰገነ ይሁን። ለዛሬ እንግዲህ በጥያቄና መልስ የምናደርሳችሁ መርሃ ግብሮቻችንን ነው እንዲህ የምንከታተለው። ከላይ ያደረስነውን ጥያቄ በቅድሚያ እናስቀድምና ከእሱ ጋር የተያያዘውን ምላሽና ሌሎቹንም አምላካችን በይቅርታውና በደግነቱ ጠብቆ ለዚህ ያደረሰን እሱ በልባችን ያሳድርልን ዘንድ ደጅ እየጠናን ጥያቄውንም ምላሹንም ምንጭ ጠቅሰን ወደ እናንተ የምናደርሰውን የዛሬው መርሃ ግብራችንን እንዲህ እናደምጣለን። በጸሎተ ቅዳሴ ጊዜ የግል ጸሎት ተገቢ ነውን? አንዳንድ ሰዎች ሲጸልዩ ሌሎች ደግሞ ቅዳሴውን ብቻ ሲከታተሉ ስላየሁ ግራ ገብቶኛልና ትክክለኛውን መንገድ አመልክቱኝ ይላል። ምላሹ እንዲህ ነው። የማህበር ጸሎትም ሆነ የግል ጸሎት በቅዱሳት መጻሕፍትም ሆነ በቅድስት ቤተ ክርስቲያናችን የተፈቀደ ቅዱስ ተግባር ነው። ቤተ ክርስቲያናችን ልጆቿን በሁለቱም የጸሎት አይነት እንዲጠቀሙ ትመክራለች። ቢሆንም የማህበር ጸሎት በሚደርስበት ወቅት የግል ጸሎት ማድረስ ስነ ስርዓታዊ አይደለም። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 40 ላይ እንደገለጸው ሁሉ በአግባብና በስርዓት መፈጸም አለበት። የግል ጸሎት በስውር ለብቻ ከፈጣሪ ጋር የሚገናኙበት ተግባር ነው። ሰው ይልኝ ይስማልኝ ተብሎ ለዝና የሚፈጸም አይደለም። ጌታችን በማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ እንደገለጸው በስውር ለሚያይ አምላክ በስውር መጸለይ ይገባል። በቤተ ክርስቲያን የህብረት ጸሎት በሚካሄድበት ጊዜ ምዕመናን ሁሉ በዚያ ጸሎት መሳተፍ ይገባቸዋል። በጸሎተ ቅዳሴ መሃል የግል ጸሎት መያዝ ምንም ጥቅም የሌለው ሲሆን የሚያስከትለው ችግር ግን አለ። ይኸውም አንደኛ የግል ጸሎቱን ለብቻው ማድረግ ሲገባው በማህበር ጸሎት መካከል ማድረጉ ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 5 ያለውን የጌታን ቃል መተላለፍ ይሆናል። ሁለተኛ በስርዓተ ቤተ ክርስቲያናችን ማንኛውም ሰው በማህበር ጸሎት ጊዜ የግል ጸሎት እንዳያደርግ የታዘዘውን በመተላለፍ ከስርዓት ውጭ ይሆናል፣ መለያየትንም ይፈጥራል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40። ሶስተኛ ሌላው ደግሞ ከማህበር ጸሎት ይልቅ የእኔ ጸሎት ይበልጣል እንደማለት ይቆጠራል። ከግል ጸሎት ይልቅ የማህበር ጸሎት እንደሚበልጥ ጌታችን በማቴዎስ ወንጌል ምዕራፍ 18 ቁጥር 19 እስከ 20 ላይ ባለው ደግሞ እምላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ሁሉ ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁ በማለት በህብረት በፍቅር የሚጸለየውን ጸሎት እንደሚቀበልና በክርስቲያኖች ጉባኤ መካከል እንደሚገኝ አረጋግጧል። የማህበር ጸሎት በፀሐይ ብርሃን ይመሰላል። የግል ጸሎት በሻማ በጧፍ ወይም በኩራዝ ብርሃን ይመሰላል። በማህበር ጸሎት በቅዳሴ ጊዜ ማለት ነው። የግል ጸሎት የሚጸልይ ሰው በጠራራ ፀሐይ ሻማ የሚያበራ ሰውን ይመስላል። ስለዚህ ምዕመናን በቅዳሴ ጊዜ የግል ጸሎታችንን አቁመን የማህበር ጸሎት ተሳታፊ እንሁን። እንደው ከዚሁ ላይ ለማከል ያህል ሌላ መጽሐፍት ላይም እንደሚለው ማለት ነው የግል ጸሎት ማድረስ ካለብን ቅዳሴው ከመጀመሩ በፊት ወይም ደግሞ ቅዳሴው ካለቀ በኋላ ጥቂት ጊዜ ወስደን ያልጨረስነው ጸሎት ካለ በዚያ መልኩ ማድረስ የምንችል መሆኑን ከወዲሁ እንደው ለመጠቆም ያህል ነው። ሌላው በጥያቄና መልስ ዛሬ የምንመለከተው ጉዳያችን ባልና ሚስት ሲኖሩ ሳለ ከሁለቱ አንደኛው በሞት ቢለይ በሕይወት ያለው ድጋሚ ላለማግባት ወስኖ በብቸኝነት ስጋ ወደሙን እየተቀበለ መኖር ይችላል የሚል ጥያቄ ነው። ባልና ሚስት ሁለቱም በሕይወት ሳሉ በሕግ የታሰሩ ናቸው። ባል በራሱ አካል ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ።
ሚስትም በራሷ አካል ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። አንደኛ ቆሮንቶስ ምዕራፍ 7። ከሁለቱ አንዱ በሞት የተለየ እንደሆነ በሕይወት ያለው ከሕግ የተፈታ ይሆናል። ከሕግ የተፈታ ማለትም በገዛ ስጋው ላይ የመወሰን መብት ያገኛል ማለት ነው። ስለዚህ በብቸኝነት በንጽህና እኖራለሁ ካለ በንጽህና ይኖራል። ወይም ፈተናውን አልችልምና አንዲት ክርስቲያን በስርዓተ ቤተክርስቲያን አገባለሁ ካለ ይህንንም ይችላል። ስለዚህ ጉዳይ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 39 ላይ ሲናገር ሴት ባሏ በሕይወት ሳለ የታሰረች ናት፣ ባሏ ሲሞት ግን በጌታ ይሁን እንጂ የወደደችውን ልታገባ ነጻነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል ብሏል። ይህ መመሪያ ለወንዶቹም ያገለግላል። እንግዲህ ሴትየዋ ባሏ ከሞተ በኋላ የወደደችውን ማለትም ጋብቻም ሆነ ብቸኝነቱን ለመምረጥ ነጻነት እንዳገኘች፣ ደግሞም ብታገባም በሕገ ቤተ ክርስቲያን መሰረት ክርስቲያን የሆነ ሰው ማግባት እንደምትችል ሲገልጽ የተሻለው መንገድ ግን ብቸኝነቱ እንደሆነ ተገልጿል። ቅዱስ ጳውሎስ ብቸኝነቱን ሲመርጥ በብቸኝነት ኑሮ እንደፈለገው እንዲኖር ሳይሆን በጋብቻ ምክንያት ልቡ እንዳይከፈል ክርስቲያናዊ ሕይወቱ እንዲጠናከር ነው። ይህንንም በዚሁ በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 32 ባለው ቦታ ላይ በሚገባ ገልጾታል። ስለዚህ አንድ ሰው ከትዳር ጓደኛው ጋር በሞት ከተለየ በኋላ በብቸኝነት ለመኖር ወስኖ በስጋው ደሙ ተወስኖ መኖር ይችላል። ቀጣዩ በጥያቄና መልስ የምንመለከተው ደግሞ በንስሐ ውስጥ ያሉ ክርስቲያኖች በንስሐ ጊዜና ስጋው ደሙን ከተቀበሉ በኋላ ማድረግ የሚኖርባቸው ጥንቃቄዎች ካለ ግለጹልን የሚል ነው። ምላሹ እንዲህ ነው። አስፈላጊና ተገቢ የሆነ ጥያቄ በማቅረባችሁ ይህን ጥበብ መንፈሳዊ የገለጸላችሁን አምላክ እናመሰግናለን። ንስሐ መግባትና ስጋው ደሙ መቀበል ሁሉም ክርስቲያን ሊያደርገው የሚገባ ቢሆንም አሁን ግን አልፎ አልፎ ብቻ ሲፈጽሙት ይታያል። ከጥንቃቄ ጉድለት የተነሳ የንስሐ ፍሬ ሳያፈሩና ከቁርባን ተለይተው ወደ ኋላ ሲያፈገፍጉ ይገኛሉ። እንዲህ እንዳይሆን ጠይቆ መረዳት ተገቢ ነው። የእናንተም ጥያቄያችሁ የሚያተኩረው ቀደም ብላችሁ ለጥንቃቄ የሚረዳችሁን መመሪያ ለማግኘት በማሰብ የቀረበ ነው። አንደኛ፣ ንስሐ በመግባት ጊዜ ሊደረግ የሚገባው ጥንቃቄ ከሕፃንነት እስከ ሙሉ ሰውነት የተሰሩ የኃጢአት አይነቶችን በሐሳብ፣ በንግግር፣ በስራ የተፈጸሙትን በጥንቃቄ አስታውሶ አንድ በአንድ ለንስሐ አባት መንገር ይገባል። ምናልባት ተዘንግቶ ሰይጣን ሰውሮት ለኑዛዜ ያልቀረበ ኃጢአት ቢኖርም የሰውን ድካሙን የሕሊናውን ዝንባሌ የሚያውቅ አምላክ በካህኑ አማካኝነት በሚያስተላልፈው ቅዱስ ቃሉ ኃጢአቱ ይደመሰስለታል። በስልጣነ ክህነቱ ከማእሰረ ኃጢአት ይፈታዋል። ማቴዎስ 18:18፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 21፣ ያዕቆብ ምዕራፍ 5 ቁጥር 12 እስከ 16፣ ምሳሌ ምዕራፍ 28 ቁጥር 13። ሁለተኛው ጥንቃቄ ንስሐ ማለት በሰሩት ኃጢአት ከልብ መጸጸት ማዘን ስለሆነ ክቡር ዳዊትና ቅዱስ ጴጥሮስ እንዳደረጉት በደልን አስቦ ማዘን፣ አንባ ንስሐ፣ የንስሐ እንባ ማልቀስ ያስፈልጋል። መዝሙር 6 ከቁጥር 6 እስከ 7፣ ሉቃስ ወንጌል ምዕራፍ 22 ከቁጥር 60 እስከ 62። ሶስተኛ፣ ንስሐው እውነተኛ የሚሆነው ተነሳሂው ማለትም ንስሐ የሚገባው ሰው ኃጢአቱን ዳግመኛ ላይመለስበት በቁርጥ ሕሊና ሲወስንና በፍጹም ልቡ ሲጠላው ለኃጢአት ምክንያት ከሚሆኑ ነገሮች ሁሉ ሲርቅ ነው። ወደ ኃጢአቱ የሚመለስ ሰው ንስሐ መግባቱ እንደ እሪያ እጥበት ወይም ውሻ ወደ ትፋቱ እንደሚመለስ አይነት ይሆንበታል። ይህ እንዳይሆን ከፍተኛ ጥንቃቄ ያስፈልገዋል። ኢሳይያስ ምዕራፍ 1 ቁጥር 16፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 20። አራተኛ፣ ንስሐውን በዚህ አይነት መንፈሳዊ ስልት ከፈጸመ በኋላ የንስሐ ሕይወቱ ፍሬያማ ዘላቂ እንዲሆን ክርስቲያናዊ ሥራ መስራት ይጠበቅበታል። ይኸውም የንስሐ ፍሬ ይባላል። የንስሐ ፍሬ ለንስሐ የሚገባ መልካም ሥራ መስራት ነው። ዕድሜ ልኩን ተነሳሂ ክርስቲያን እግዚአብሔርን እርዳኝ፣ ፈቃድህን አስፈጽመኝ በማለት በጸሎት እየተጋ ምግባር ትሩፋት በመስራት ንስሐውን እውነተኛ ማድረግ ይገባዋል። መጽሐፈ ሲራክ ምዕራፍ 3 ቁጥር 26፣ መጽሐፈ ሲራክ ምዕራፍ 7 ቁጥር 1፣ መጽሐፈ ሲራክ ምዕራፍ 21 ከቁጥር 1 እስከ 3፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 16 እስከ 20፣ ሉቃስ ወንጌል ምዕራፍ 3 ከቁጥር 8 እስከ 14። ንስሐ ገብቶ በመምህረ ንስሐው ፈቃድ ወደ ቅዱስ ቁርባን የሚቀርብ ሁሉ ከመቀበሉ በፊት ከተቀበለም በኋላ ጥንቃቄ ማድረግ ይኖርበታል። ከመቀበሉ በፊት ሊያደርገው የሚገባው ጥንቃቄ በትክክል ንስሐውን ተናዞ ቀኖናውን ፈጽሞ በትህትና በእምነት መቅረብ ነው። የትህትና አቀራረብ እንደ መቶ አለቃው ሲሆን የእምነት አቀራረብ እንደ ለምጻሙና ደም እንደ ፈሰሳት ሴት ነው። ከነዚህ በቅዱስ ወንጌል ከተጠቀሱት ሰዎች ሕይወት እምነትንና ትህትናን መቅሰም ይገባል። ቆራቢው በእምነት ሲቀርብ የሚቀበለው ቁርባን በዕለተ አርብ ለዓለም ሁሉ ድነት በቅዱስ መስቀል ላይ የተሰዋው መለኮት የተዋሃደው ነፍስ የተለየው የክርስቶስ ሥጋና ደም መሆኑን ማመን አለበት። ይህም ቅዱስ ሥጋ ክቡር ደም በእምነት በጸሎተ ቅዳሴ በግብረ መንፈስ ቅዱስ የተለወጠ የክርስቶስ ሥጋና ደም መሆኑንም አምኖ መቀበል ይገባዋል። ትህትናው ምንም ንስሐ ቢገባም ንጹሐን መላእክት በጣታቸው ለመንካት የማይደፍሩትን ሥጋ አምላክ ደመ መለኮት መቀበል እጅግ የሚያስፈራ በመሆኑ በንስሐ መንፈስ ከኃጢአት ለምጽ እንደሚያነጻ የኃጢአትን ደም እንደሚያደርቅ ከማመን ጋር ወደ ቤቴ ጣሪያ መግባት አይገባህም ነበር ብሎ በአክብሮት ዝቅ ብሎ መቀበል ነው። ማቴዎስ ምዕራፍ 8 ቁጥር 1 እስከ 13፣ ማርቆስ ምዕራፍ 5 ቁጥር 26፣ አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 32። ከቁርባን በፊትና በኋላ ቆራቢዎች ሊያደርጉት ለሚገባው ወይም ስለሚገባው ጥንቃቄ በቤተ ክርስቲያን ቀኖና ተጽፏል። ለምሳሌ ማንም ማን ጠንቅቆ ሳይጾም፣ ቅዳሴው ከመጀመሩ አስቀድሞ ሳይገኝ፣ ሰውነቱ መርምሮ ከቂም ከበቀል ከኃጢአት ነፃ ሳይሆን ስጋውና ደሙን መቀበል እንደማይገባው፣ ባለትዳሮችም ቁርባን ከታዘዘበት ሌሊት በቀር መብል መጠጥ በታዘዘበት ዕለት የፈቲውን ጾር ማራቅ እንደሚገባቸው በፍትሐ ነገሥት ተደንግጓል። ይኸውም ቅዳሜና እሁድ፣ ሮብና አርብ ቁርባን ታዟል። እሁድ የሚቆርብ ሰው እሁድን ይውላል ያድራል፣ ሰኞን ይውላል፣ ለማክሰኞ ፈቃዱን ይፈጽማል። ፍትሐ ነገሥት ንባብና ትርጓሜው ገጽ 199 እና 336። በቅዳሴ ሐዋርያትም ቁጥር 166 እንዲህ ይላል። ቁርባን ከተቀበሉ በኋላ እጅና እግር መታጠብ፣ ከልብስም መራቆት፣ መስገድና መንበርከክ አይገባም። ምራቅን መትፋት፣ ጥርስን መፋቅና ደም ማውጣት፣ ጥፍርን መቁረጥና ጠጉርንም መላጨት፣ መንገድ መሄድ፣ ከሰውም ጋር መፈራረድ፣ ወደ ውሽባ ወይም መታጠቢያ ቤት መግባት፣ ያለ መጠን መብላትና መጠጣት፣ ከሴት ጋር መገናኘት፣ ይህን የመሰለ ሁሉ ቁርባን ከተቀበሉ በኋላ አይገባም ይላል። ጠያቂዎቻችን እንግዲህ እንደ እግዚአብሔር ፈቃድ በእውነተኛ ንስሐ በስጋው ደግሞ ተጠብቃችሁ ለመኖር ልዑል አምላክ በጸጋው ይደግፋችሁ፣ በረድኤት አይለያችሁ። የአምላካችን የአማኑኤል እናቱ ድንግል ማርያም የወይን ጠጅ እኮ አልቆባቸዋል በማለት ዛሬም የወይን ጠጅ ስጋውና ደሙ፣ ወይን የመንፈስ ቅዱስ ሀብት ወይም ጸጋ፣ የወይን ጠጅ አቂበ ሕግ ለጎደለብን ከልጇ ዘንድ አማልዳ መንፈሳዊ ጸጋን እንድንጎናጸፍ ትርዳን። አሜን። ቀጣዩ ጥያቄ ምናልባት እንደው ቀለል ያለ ምላሽ ቢኖረውም ምናልባት ይህን የማያውቁ ወገኖቻችን እንደው ካሉ ለእነሱ መረጃ ለማቀበል ያህል ነው። በተክሊልና በቁርባን ለመጋባት ከፍተኛ ምኞት ነበረን። በገጠመን ፈተና ምክንያት ግን በዚህ መልክ ለመጋባት አልቻልንም። በአሁኑ ጊዜ ልጆች ወልደናል። ለመሆኑ ከአሁን በኋላ ንስሐ ገብተን በተክሊልና በቁርባን ላለመጋባት የሚከለክለን ምን ነገር አለ? የሚል ነው ጥያቄው። ምኞታችሁ በተክሊልና በቁርባን ለመጋባት ነበር። በስጋ ፈቃድ ለጊዜው ተሸንፋችሁ ለዚህ ዕድል ልትበቁ ባለመቻላችሁ ጋብቻችሁን በቤተ ክርስቲያን ሳይሆን በማዘጋጃ ቤት ለመፈጸም ተገደዳችሁ። እስካሁን በጋብቻ ውስጥ እያላችሁ ልጆች ማፍራታችሁ ቢታወቅም የቀድሞ ምኞታችሁ ማለት መንፈሳዊ ፍላጎታችሁ አለመብረዱ ተነሳያን ወይም ንስሐን የምትወዱ ክርስቲያኖች መሆናችሁን ያመለክታል። በዚህም የእግዚአብሔር ጸጋው ከእናንተ አልተለየም። ሁልጊዜ በቅዱስ መንፈሱ ወደ እውነት ይመራችኋል ማለት ነው። ያም እውነት ወደ ክርስቶስ በፍጹም ንስሐ በመቅረብ ስጋውን ደሙን በሚገባ ተቀብሎ በክርስቲያናዊ ሕይወት እየኖሩ መንፈሳዊ ፍሬ ማፍራት ነው። ዮሐንስ ወንጌል ምዕራፍ 6 ቁጥር 6፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 26፣ ገላትያ ምዕራፍ 5 ቁጥር 22። የዘወትር ምኞታችሁ በተክሊል በቁርባን መጋባት በመሆኑ ዛሬስ ይቻላል ወይ የሚል ጥያቄም ታክሎበታል። ዛሬ ንስሐ ገብታችሁ በንስሐ ታጥባችሁ ቅዱስ ቁርባን መቀበል ትችላላችሁ። ተክሊል የሚደረግላቸው ድንግልና ስጋቸውን ጠብቀው በንጽህና ለሚጋቡ ብቻ ነው። በቤተ ክርስቲያናችን ቀኖና መአስባን በሕገ ተክሊል ሳይጋቡ ቀርተው በኋላ በንስሐ ጋብቻቸው እንዲጸና ወደ ቅዱስ ቁርባን ለመቅረብ ቢፈቅዱ ፍትሐ ዘወልድ ተደግሞላቸው በቅዱስ ቁርባን ተወስነው መኖር ይችላሉ ስለሚል በዚሁ መሰረት ከመምህረ ንስሐችሁ ጋር ተማክራችሁ ለመፈጸም አትከለከሉም። ይህም ማለት እንግዲህ እንደሱ እንደ አምላካችን ፈቃድ ወደ ንስሐ አባቶቻችን እየቀረብን በቅዱስ ቁርባን ጋብቻችንን ማስባረክ እንደምንችል ከወዲሁ በዚህ አይነት ምላሽ ይሰጥበታል። ጥያቄና መልሶቹን በዚህ መልኩ ካየን እስኪ መቼስ የሰው ልጅ ከጸሎት በላይ ወይም ከጸሎት የተለየ ሕይወት እንዲኖረው አያስፈልግምና ዘወትር በጸሎት ሁላችንም እንደ አቅማችን በምናውቀው ጸሎት እግዚአብሔርን ማግኘት ስላለብን በ24 ሰዓት ውስጥ ለሱ የምንሰጠው ጊዜ የግድ መኖር ስላለበት ጸሎት የምንጸልይባቸው የተለያዩ ጊዜያት አሉ። እነዚያ ጸሎቶች የትኞቹ ናቸው የሚለውን ወይም ደግሞ በምን በምን ሰዓት መጸለይ እንደሚገባን የሚያመለክት አንድ ነገር እናክልላችሁና የዛሬው መርሃ ግብራችንን እንጠቀልላለን። ስለ ጸሎት ሰፊ መርሃ ግብር ወደፊት እስከ ዛሬም እንዳደረስናችሁ ሌሎችም ምንጮች እየጠቀስን የምናመጣው ይኖረናል። ይህንኑም በተመለከተ እንግዲህ ለዛሬ እንደ ለምሳሌ የቀረቡ የጸሎት አይነቶች በሚል ያገኘነው አለ። እሱን እንዲህ እንከታተል። የመጀመሪያው ከምግብ በፊት እንደ በደሌ ሳይሆን እንደ ቸርነትህ በሕይወት ጠብቀህ ለዚህ ላለሁባት ቅጽበት በማድረስ ይህንን የሚበላውንና የሚጠጣውን የሰጠኸኝ የቸርነት ባለቤት እግዚአብሔር ሆይ አመሰግንሃለሁ። የወዳጅህን የአብርሃምን ማዕድ በተቀደሰችው ድንኳኑ በኤማሁስ መንደር የሁለቱን ደጋግ ሰዎች ማዕድ ባርከህ የሰጠህ የበረከት ባለቤት እግዚአብሔር ሆይ ይህን የሰጠኸኝን ማዕድ ለሕይወትና ለጤና እንዲሆነኝ ስጋዊና መንፈሳዊ ኃይልን እንዲሰጠኝ ባርከህ ትሰጠኝ ዘንድ እለምንሃለሁ። ለዘላለም የተመሰገንክ ነህ፣ አሜን እንላለን። እንግዲህ አቡነ ዘበሰማያቱ መቼም አብሮ የሚከተል ነው። ከምግብ በኋላ ልዑል እግዚአብሔር ሆይ ይህንን ማዕድ በቸርነት ፈቅደህ ስለሰጠኸኝ ስለመገብከኝ ምስጉን ነህ፣ አመሰግንሃለሁ። አሁንም የበላሁትን ከስጋዬ የጠጣሁትን ከደሜ አዋህደህ ኃይልንና ጤንነትን የሚሰጥ እንድታደርግልኝ ልመናዬ ይህ ነው። በልቼ እንድጠግብ ጠጥቼ እንድረካ በልግስና ስለፈቀድክልኝ አመሰግንሃለሁ። ከቤት ሲወጡ ለዚች ቅጽበት በሕይወት ስላቆየኸኝ እግዚአብሔር ሆይ ምስጉን ነህ። አሁንም በሰላም እንደወጣሁ እንዲሁ በሰላም እንድመለስ ፈቃድ ይሆን ዘንድ እለምንሃለሁ። ስላደረግክልኝና ስለምታደርግልኝ የቸርነት ሥራ ሁሉ ለዘወትር አመሰግንሃለሁ። ወደ ቤት ሲመለሱ ቸር ጠባቂ እግዚአብሔር ሆይ በመውጣቴና በመግባቴ ሁሉ ሳትለየኝ በሰላም ወደ ቤቴ ስለገባሁ አመሰግንሃለሁ። አሁንም በሰላምና በመረጋጋት እኖርበት ዘንድ ቤቱንም እኔንም ትባርክ ዘንድ እለምንሃለሁ። ስለማይለካው ቸርነትህም ሁሉ ዘወትር አመሰግንሃለሁ። ስራ በሚጀምሩበት ጊዜ የዓለም ፈጣሪ እግዚአብሔር ሆይ ያለምንም ዋጋ ሙሉ ጤንነትና መስራት የምችልበትን ኃይል ሰጥተህ ሰርቼ እንድኖር ስለፈቀድክልኝ አመሰግንሃለሁ። አሁንም የምሰራውን ሁሉ ዋጋ ያለው የተባረከ እንድታደርግልኝ እለምንሃለሁ። አሜን። ስራ በሚጨርሱበት ጊዜ እግዚአብሔር ሆይ ይህንን ስራ በተገቢው መልኩ እንዳከናውን ኃይልንና ብርታትን ስለሰጠኸኝ አመሰግንሃለሁ። አሁንም በተለመደው ቸርነትህ የሰራሁትን ሁሉ ለበረከት ታደርገው ዘንድ እለምንሃለሁ። ስለማይለካው ቸርነትህ ሁሉ ዘወትር አመሰግንሃለሁ። አሜን። ትምህርት ከመጀመራችን በፊት የጥበብ ባለቤት እግዚአብሔር ሆይ ይህንን ትምህርት እንድማር እድልን ስለሰጠኸኝ አመሰግንሃለሁ። እንዲሁም የምሰማውን ሁሉ ትምህርት መቀበል እችል ዘንድ አይነ ልቦናዬንና እዝነ ልቦናዬን ትከፍትልኝ ዘንድ እለምንሃለሁ። ስለማይነገረው ስጦታ ሁሉ ዘወትር አመሰግንሃለሁ። አሜን። ተምረን በምንጨርስ ጊዜ ምስጢር ገላጭ እግዚአብሔር ሆይ በምሁራኑ አንደበት አድረህ እንድማርና ምስጢሩን ሁሉ እንድረዳ ስለፈቀድክልኝ ለዘላለም ምስጉን ነህ። የተማርኩትንም ሁሉ በልቦናዬ አሳድረህ ወገኖቼንና ራሴንም ጭምር የምረዳበት እውቀት ይሆንልኝ ዘንድ ፈቃድ ይሆንልኝ። እግዚአብሔር ሆይ ተመስገን። ልዩ ልዩ መከራ በሚያጋጥመን ጊዜ ሁሉን ቻይ የሆንክ እግዚአብሔር ሆይ ይህን ከፊቴ የተጋረጠውን መከራ እንድቀበል ፈቃድህ ከሆነ በደስታ አመሰግንሃለሁ። አሁንም በደረሰብኝ መከራ እንዳልሸነፍና እንዳልሰናከል ኃይልህን ስጠኝ። ምንም መከራው ቢጸናብኝም ያንተ እንጂ የኔ ፈቃድ አይሆን። ያንተ ፈቃድ ሆኖ በሚያጋጥመኝ ሁሉ ዘወትር በጽናት አመሰግንሃለሁ። ማንኛውም የጸሎት አይነት ጸልየን በምንጨርስ ጊዜ ከተቻለ አባታችን ሆይንና እመቤታችን ቅድስት ድንግል ማርያም ሆይ የሚለውን በመጸለይ ጸሎታችንን ብንዘጋ ይመረጣል። ማቴዎስ ምዕራፍ 6 ቁጥር 9 እስከ 14፣ ሉቃስ ምዕራፍ 1 ቁጥር 26 እስከ 39፣ መዝሙር 24 ቁጥር 1፣ መዝሙር 132 ቁጥር 7፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15፣ መዝሙር 23 ቁጥር 1። እነዚህ እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ ለማየት የሞከርነው ነው። ለወደፊቱ ስለ ጸሎት ቦታና ከጸሎት ጋር በተያያዙ ልንሰማቸው የሚያስፈልጉ ትምህርቶች አሉ። እነሱን መድኃኔዓለም እድሜውን ይስጠን። እኛ በምናውቃት እርሱ በቸርነቱ በሚቀበልልን ጸሎት ያቁመን፣ ያበረታን፣ ያጽናንና በቀጠሮ ስንገናኝ የምንመለከተው ሌላኛው መርሃ ግብራችን ይሆናል። ለዛሬ እንግዲህ በጥያቄና መልስም ሆነ በጸሎት ጉዳይ እሱ አምላካችን ያስተማረንን ከብዙ በጥቂቱ ከሙሉ በከፊሉ ተከታትለናል። ከዚሁ ጋር ተያያዥነት ያላቸው ሕይወታችንን በተለያየ መልኩ የሚዳስሱ በጥያቄ በአእምሯችን ውስጥ እየተመላለሱ የሚያስጨንቁን የሚያሳስቡን ጉዳዮች አሉ። እነዚህንም ጣልቃ እያስገባን እንደዚህ የምንሰማበት መርሃ ግብር ይኖረናል። እግዚአብሔር አምላካችን አሁንም ይህንንም የሰማነውን በልባችን ያሳድር፣ የቸርነቱን ስራ ለሁላችንም ይስራልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በነጻች በጎላች በተረዳች በአንዲቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የዛሬውን መርሃ ግብራችንን ተከታተልን። ለዛሬ ይህንን ምላሽና ጥያቄና ምላሽ ያገኘንባት ምንጭ ሰባተኛ ዓመት ቁጥር 3 የመለከት መጽሔት ሚያዝያ 1991 ዓ.ም. እና እንዲሁም ደግሞ ሁለተኛ ዓመት ቁጥር 2 የካቲት 1986 ዓ.ም. ታትሞ ከወጣውና ሀብታችንና ስርዓቱ ከተባለው መጽሐፍ ነው። ይህንን እንደ አምላካችን ፈቃድ ሰብሰብ አድርገን ወደ እናንተ ያደረስነው። ሌሎችም እንደዚሁ በርካታ የምንመለከታቸው ጉዳዮች አሉ። አምላካችን እድሜውን ያበድረን፣ የቸርነቱን ስራ ይስራልን። በተለይም ደግሞ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንን ከፈተና ይጠብቅልን። የምንወዳት የምንሳሳላት አፋችንም ሞልተን ምንም ፈተና ቢበዛባት ሳንሳቀቅ የምንጠራት የሁላችን መጠሪያ መክበሪያ የሆነችው ሀገራችን ኢትዮጵያንም መድኃኔዓለም እሱ ከሱ በሆነው ሰላሙን እንዲሰጥ እንዲጎበኝልን፣ ደጉን መልካሙን ጊዜ እንዲያቀርብልን፣ ፈታኞቿንም በቀኝ በግራ በፊት በኋላ ሆነው በተለያየ ሁኔታ እየፈተኗት ያሉትንም እሱ ባወቀ ገለል እንዲያደርግልንና ይህንንም ደግሞ የሚያደርግ በሰው ልቦና እያደረ የሚፈትነውን ፈታኝ እመ አምላክ ወላዲተ አምላክ በልመናዋ በጸሎቷ በቃል ኪዳኗ እንድታስርልን መድኃኔዓለም ቃል በገባላቸው በቅዱሳኑ ጸሎት ሁሉ ሕዝባችን ሀገራችንን ከዓይነ ሞት እንዲሰውርልን እንዲጠብቅልን ደጉን እንዲያቀርብልን አሁንም ፈቃዱ ይሁንልን። የሁላችንም መጨረሻ የቃሉ ባለቤት የመስቀሉ ጌታ ቸሩ መድኃኔዓለም ያሳምርልን። አሜን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። በቀጣዩ በሌላ መርሃ ግብር እንመለሳለን። ወደ ጽጌም እየደረስን ነው። ያው መስከረም 26 እስከ ህዳር 6 ድረስ የእመቤታችን የንጽሕት ቅድስት ድንግል ማርያም የስደቷ ጊዜ የሚታሰብበት ጊዜ ነው። የዘንድሮ የ2017 ዓመተ ምህረት የጽጌ ማህሌት የሚጀምረው መስከረም 25 ቅዳሜ ነው። በፈቃድ ደግሞ ቢጾሙ ከእመቤታችን ከንጽሕት ቅድስት ድንግል ማርያም በረከት እናገኛለን ብለው ባይጾሙም ዕዳ ፍዳ በደል የማይሆን ማለት ነው። ያው የአዋጅ ጾም ስላልሆነ በፈቃድ ደግሞ ለሚጾሟት ደግሞ ጾሙ ራሱ የሚጀምረው እሁድ ነው ማለት ነው፣ መስከረም 26። ስለዚህ እሁድ ቀንም ቢሆን ቀኑን ስለሚጠብቅ ያው እሁድ ጾም ሆኖ ያልፋል ማለት ነው። ስለዚህ የፈቃድ ጾም ሆና የጽጌ ጾም ለሚጾሟት ሰዎች የሚጀምረው እሁድ ነው መስከረም 26። እንዲሁም ደግሞ ማህሌቱ ደግሞ መስከረም 25 በዋዜማው ይጀምራል ማለት ነው። ከስደቷ ጋር በተያያዘ ሰፋ ያለ መርሃ ግብር ይዘን እንመለሳለን በየዓመቱ እንዳስለመድን ማለት ነው። አሁንም አምላካችን ቸርነቱን ምሕረቱንና ደግነቱን አብዝቶ ሁላችንም እኛ ከማናቀው እርሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ የቀጠሮ ሰዎች ብሎ ደግሞ በቀረው እሱ ሊነግረን በወደደልን በመረጠልን በፈቀደልን ሰማይና ምድር ሲያልፍ በማያልፈው ቃሉ ሊያስተምረን የዚያ ሰው እንዲለን ፈቃዱ ይሁንልን። አሜን። ይቆየን። ማህደረ ተዋሕዶን ለሚያደምጡ ሁሉ ማዳረሳችሁን እንዲሁም ደግሞ እናንተም ብትችሉ subscribe አድርጋችሁ መከታተላችሁን እንዳትዘነጉ ከወዲሁ በመጋበዝ ነው መርሃ ግብራችን የምናጠቃልለው። ይቆየን።